አልጋ አለ?
300።
የ360።
10 ብር ምንድን ነው?
እ እ በእናትህ።
የለም የለም። ሌላ ቦታ ጠይቅ፣ የለም።
ሰላም ጤና ቤተሰቦች፣ ማይኮ ነኝ። ዛሬም ዘና ፈታ በምትሉበት በሌላ ቪዲዮ ተመልሻለሁ። እንግዶች አሉ። ዴቭ ይገኛል፣ ክርስቲና እዚህ ጋር ትገኛለች። እንኳን ደህና መጣ።
እንኳን ደህና ቆየን።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እሺ ቤተሰቦች፣ አንድ ያዘጋጀሁት ውድድር አለ። ውድድሩ 10,000 ብርን የሚያሸልም ይሆናል። ምን እንደሆነ ወደ በኋላ ነው የምነግራችሁ። ከዛ በፊት ግን ክርስቲንም ዴቭም አዲስ ነገር አለ ብላችኋል። እሱ ምንድን ነው?
Ladies first።
ያው እንግዲህ ያሰብነው travel እያደረግን vlog መስራት ነው። እኔና ዴቭ አንድ ላይ ወደ ተለያዩ ሀገሮች እንሄዳለን። በትንሽ ባጀት፣ ያው የሚያሳስበን ነገር ባጀት ስለሆነ በትንሽ ባጀት ምን ያህል መዝናናት እንችላለን፣ ምን መብላት እንችላለን፣ ምን ማድረግ እንችላለን የሚለውን አንድ ሀገር ላይ የሚገኙ መዝናኛዎችን፣ የተለያዩ ነገሮችን እናሳያቸዋለን።
የት የት ሀገር ለመሄድ አስባችኋል?
እሱን ቻናላችን ላይ ገብታችሁ እዩ።
ለሚሄዱት ነው። ለማይሄዱት ደግሞ ይሄ 110 ሚሊዮን ህዝብ መቼ ይሄዳል ማለት ይከብዳል። እኛ እየኖርን እኛ እየተዝናና እናሳየዋለን። ያ
Okay።
ዘርፈ ብዙ ነው ጥቅሙ።
ዘርፈ ብዙ ጥቅም።
ቁጭ ብላ የተለያዩ ሀገራቶችን መሄድ የሚችል suggest እናደርገዋለን። መሄድ ያልቻለ ደግሞ እንዲያይ እኛን እያየ እንዲያይ።
እንዲያይ ቦታውን ስለዚህ የተለያዩ ሀገራትን እንዞራለን።
የተለያዩ ሀገራትን እንዞራለን።
እንደገና ደግሞ ገጠመኞቻችንንም ለተመልካቾች
እናቀርባለን። ለኢትዮጵያውያን ምን እዛ አለ፣ ኢትዮጵያውያን እዛ ሀገር ቢሄዱ ምን ማግኘት ይችላሉ፣ መዝናናት ከፈለጉ የት ይዝናናሉ፣ ማድረግ የፈለጉትን ምን ያደርጋሉ የሚለውን ኢትዮጵያን ለማሳየት ነው። የተለያዩ ዓለም
ዋጋውንም
ስለዚህ አዲስ ቻናል ላይ ነው የምታስታውቁት?
አዎ።
የቻናሉ ስም ምንድን ነው?
ክርስቲን ሾው።
ክርስቲን ሾው።
Yeah፣ በአማርኛም በእንግሊዝኛም አለ።
ስለዚህ የቻናላችሁ link ያው description ላይ እንዲሁም የ comment የመጀመሪያው ቦታ ላይ የሚቀመጥ ይሆናል። በኋላ ደግሞ ሰፋ ያለውን ነገር በደንብ ትነግሩናላችሁ ማለት ነው።
ከባድ ምስጋና ሚኮ።
በቀጣይ እንግዲህ ቤተሰቦች ይህንን የምታዩትን ገንዘብ ለዴቭም ለክርስቲናም በሽልማት መልክ የማቀርበው ይሆናል። ስለዚህ ውድድራችሁ የምንገኘው አዲስ አበባ ውስጥ ነው። 500 ብር ሰጣችኋለሁ። በዚህ 500 ብር ምግብ በልታችሁ፣ ውሃ ጠጥታችሁ እንዲሁም ደግሞ የአልጋ ብር ይዛችሁ ከዚህ በኋላ በምሰጣችሁ አንድ ሰዓታት ውስጥ ብቻ ከፍላችሁ ካብቃቃችሁ ይህን ገንዘብ ሰጣችኋለሁ። ያለበዛ fail ያደርጋል ማለት ነው። ውድድራችን አንድ ሰዓታት ብቻ ቆይታ ይኖረናል ማለት ነው። በዚህ በአንድ ሰዓት ውስጥ ሁለቱን ነገር ለማድረግ ዝግጁ ናችሁ?
በልተን ጠጥተን አልጋ ይዘን በ500 ብር አይከብድም ክርስቲና?
አንድ ለሁለት መብላት አንችልም።
አችሉም።
ቺፕስ፣ ሳምቡሳ ምናምን እንሞክራለን እንግዲህ።
የለም፣ እንደዛ አይቻልም። ኮሾሮ አይቻልም፣ ምንም አይቻልም። እንጀራ በወጥ። ስለዚህ አልጋም ትይዛላችሁ። ሁለት አልጋ አይደለም የምትይዙት፣ አንድ ላይ የምታድሩት።
አንድ ነው የምንይዘው ክርስቲና። እሺ አንድ ነው። ሁለት ብር ይበዛብናል።
ስለዚህ አንድ አልጋ ነው የምትይዙት።
አንድ አልጋ ነው የምንይዘው። Please።
ስለዚህ አንድ ሰዓት ነው የምሰጣችሁ።
እንዳትከራከር።
በዚህ በአንድ ሰዓት ውስጥ ዴቭ እና ክሪስቲና ይሄንን ድርጊት ይወጣሉ። የምናየው ነው የሚሆነው። ሰዓታችን ተጀምሯል።
500።
ስለዚህ በዚህ በ500 ብር አልጋ መያዝ አለባችሁ፣ ምግብ መብላት አለባችሁ።
እንሞክራለን እንግዲህ ክርስቲና።
ስለዚህ ሰዓታችን 5 ሰዓት ከ42 ነው የሚለው። 6 ሰዓት ከ42 ላይ ቪዲዮአችንም ያልቃል፣ ውድድሩም ይጠናቀቃል ማለት ነው። So ከዚህ ሰዓት ጀምሮ መፍጠን ይኖርባችኋል ማለት ነው። ያላችሁ ሰዓት ትንሽ ነው። I know ተመልካቾቻችን ድንገት ነው የነገርኳቸው። ያው game ነው፣ እንደ challenge ስለሆነ ነው። ቀጣይ እንግዲህ ብዙ ነገር ታስቢናላችሁ። ጀምረናል።
እሺ።
አምጣ እኔ ጋር ይሁን።
ጓዳ እኔ ጋር ይቀመጣል።
የት እንሂድ?
ሃርመኒ ሆቴል እንዳትዪ መቼስ አንቺ አታፍሪም እኮ።
ሰዓታችሁ እየቆጠረ ነው።
አሁን ቆጥበን ነው መጠቀም ያለብን።
ብዙ ሬስቶራንቶች ያሉበት
በነገራችን ላይ ይሄ ድሮ የለመድሽው ነገር፣ ድሮ የለመድሽው መዝናናት፣ ድሮ የለመድሽው መኝታ ቤት አይሰራም።
የለም።
የላደረሳችሁ ምርጫው የእናንተ ነው።
ብዙ ቦሌ መድኃኒዓለም ጀርባ እንሂድ።
ቦሌ መድኃኒዓለም ጀርባ።
አዎ፣ ሸራ ቤቶች ያሉበት ጋር። አዎ። በነገራችን ላይ በህይወቴ እንዲህ አይነት የተፈተንኩበት moment አጋጥሞኝ አያውቅም። በተለይ በብር ያልተገደብሽ ሰው ከሆንሽና እንደፈለግሽ ብር የምትረጭ አይነት ሰው ከሆንሽ እንደዚህ በ500 ብር ስትገደቢ ወይኔ በሞትኩ ነው የሚያስበው።
Life ይከብዳል።
Exactly። ግን ሰዎች እንደዚህ በ500 ብር ይኖራሉ።
እኔ ግን የሚቻል አይመስለኝም።
የት ነው የምታውቂው አልጋ ለምሳሌ አድርሽ የምታውቂው አልጋ?
ሳፋየር።
ሳፋይር ነው አድርሽ የምታውቂው ከዚህ በፊት? ስንት ነው እዛ አልጋ?
150 ምናምን ዶላር።
150 ዶላር። ይገርምሻል። አሁን ሳፋይር የለመድን ሰዎች ዌስት ፕላስ የሚባል ደግሞ አለ ብዙ ጊዜ ማድርበት፣ እሱን የለመድን ሰዎች
3 ደቂቃን በመንገድ ብቻ lost እያደረጋችሁ።
አልጋ ብንይዝ አይሻልም? መጀመሪያ ክርስቲና መጀመሪያ ማደሪያዬን ይባላል እኮ መጀመሪያ መቀመጫዬን አለች አሉ ዝንጀሮ።
ከዛስ? በልተን ብንፈልግ አይሻልም? መጀመሪያ እንብላ፣ እንደምናገኝ እና እንደማናገኝ እንኳን አናውቅም።
ኧረ ይኸውልሽ መጀመሪያ ግን ማለት ነው ከምሬ ነው የምልሽ፣ ይህቺን 500 ብር አብቃቅተን ምን አድርገን ብንጠቀም በ10,000 ብሩ ፈታ ማለት እንችላለን። ስለዚህ አደራ ብዙ ነገር እንዳያምርሽ በእናትሽ።
ሰዓታችሁ እየሄደ ነው። ሰዓታችሁ እየሄደ ነው።
የት ይሻላል?
እዚህ ቤት ሰላም ነው።
ምግብ ስንት ነው?
በጣም በጣም ርካሹ ምግብ ምንድን ነው?
በጣም እየጾም ነው የፍስክ።
አይ ርካሽ ርካሽ።
ችግር የለውም።
ክርስቲና ዴቭ በጣም እየተዘናጉ ይገኛሉ ቤተሰቦች። ምክንያቱም የሰጧቸው አንድ ሰዓት ነው። ምግብ አዘው እንኳን ቁጭ ብለው ሌላ ወሬ ላይ ናቸው ያሉ። ሰዓቱ ካለቀ ውድድሩም ይጠናቀቃል። ይህም ቦታ ቦሌ መድኃኒዓለም ጀርባ አምጣም ብለው ነው የመጡት። ሌላ ሀሳብ ውስጥ ያላችሁ ነው የሚመስሉት። ሰዓታችሁን በአግባቡ የተጠቀማችሁ ያለ።
አይ ቀስ ብለን በልተን እንይዛለን።
ስንት ብር የምታወጡ ይመስላችኋል? አሁኑ ከምበሉበት ምግብ ቤት?
በየአይነት 40 ብር ነው ያለችው።
አዎ፣ 40 40 ሁለት ነው ያዘዝነው። 10 10 100 ብር እንከፍላለን።
400 ብር እናገኛለን።
የት አይገኝም።
አናገኝም?
ከባድ ነው እዚህ ሀገር።
ግን የሚገርማችሁ ቤተሰቦች በ30 ብር ምግብ አለ። Still ነው ቦሌ መድኃኒዓለም ጀርባ ነው የምንገኘው።
እንዴ ቡና አትጠጣም?
ኧረ
40 ደቂቃ ነው የቀረን በነገራችን ላይ።
በቃን። አይ አይበቃንም።
በቃ እንሂድ።
ነይ እስኪ እናቴ፣ ሂሳብ ስንት ነው?
105።
105። አልጋ አለ እንዴ እዚህ? አልጋ ከጀርባ የለም? ርካሽ ቤት ምናምን እንደዚህ የሚያድሩበት የት ነው አንቺ የምታድሪው?
ቤቷ ነው።
አንቺ ቤት እንደርና ለዛሬ የሆነ
እንክፈል።
ቤትሽም
5 ብሩ አይቀንስም?
5 ብር ቀንሽልኝ። ወተትና እርጎ አለ ይላል እዛ ጋር።
ሰዓታችንን እንሂድ።
እርጎ በእናትሽ።
እንዴት ነበር ምግባችሁ?
እውነት ጥሩ ነው።
30 ምናምን ደቂቃ ነው የቀራችሁ።
አዎ፣ 30 ምናምን ደቂቃ።
የት ላድርሳችሁ?
እዚሁ አካባቢ አንድ ሁለት ቦታ እንሞክራለን። እስቲ ገብቼ የሆቴሉ management እስቲ ያናግረዋለሁ። ቢያንስ ትንሽ እንኳን
አስተያየት እንዲያደርጉ።
ተመልካቾቻችን እንደዚህ እየተሰቃየን እየለፋን ያለ ነው። ወደፊት የምንሰራውን ስራ ኢትዮጵያውያን ወደ ተለያየ ሀገር መሄድ ይፈልጋሉ። እዛ ያለውን ነገር ምን እንደሚመስል ማወቅ ይፈልጋሉ፣ ማየትም ይፈልጓሉ። እዛ ሄደው ግራ እንዳይጋቡ እኛ at least ትንሽ እንኳን ቢሆን የሆነ ነገር ለማሳየት አስበን ነው አይደል እንዴ?
ቦሌ ላይ የስንት ብር አልጋ አገኛለሁ ብለህ ትገምታለህ?
የ350 ብር አናገኝ?
ቦሌ ላይ ኧረ ይከብዳል። ቦሌ እኮ የምገባው እኮ በዚህ ብር እኮ አገኛለሁ ብዬ አይደለም።
ሀያ ሁለት አልኩህ።
ቲክቶክ ላይ ስለሚያውቁኝ maybe አዎ።
ለምናቸው።
እዚህ ሰፈር እንትን ማግኘት እንችላለን እንዴ? አልጋ በ200 ብር ቆንጆ አልጋ ማግኘታችን እኮ ፎቁ ላይ አልጋ የለም?
በየፎቁ ነው ይኖር ይሆናል።
አልጋ
እስከ 350 ምናምን ይገኛል። 350 ብር አይገኝም?
አልጋ የት አለ እዚህ አካባቢ? የትኛው እ? እንደዚህ
ስንት ብር ነው? ይኸው አይበቃም ብሩ።
በ350 ብር የለም የለም።
350 ብር አልጋ ፈልገን ነው።
አልጋ አለ እንደዚህ አካባቢ? አይ እዚህማ ውድ ነው አሉ።
በውድ ነው። 350 ብር ብንከራይ እስከ 350 ብር።
ምን አለ አታውቅም?
አይ 360 ብር ነው እጃችን ያለ ነው እንዳጋጣሚ ነው። 350 ይሄማ ሲጀመር ሺህ ቤት ነው የሚጠሩልህ እኮ።
እዚህ ሲጀመር እዚህ ቦሌ አካባቢማ ውድ ነው።
እኔና እሷ አልጋ ልንይዝ ፈልገን ነው።
እንጠይቃት ከጥቅማችን።
የሚያውቁበት የለም እሱ ታዲያ?
ቀጣይ አልጋ ሊይዙ ነው የቀራችሁ ደቂቃ 20 ምናምን ደቂቃ ነው ያላችሁ።
ሀያ ምናምን
በ20 ምናምን ደቂቃ ውስጥ እንግዲህ ቦሌ ውስጥ በያዝነው ብር አልጋ እናገኛለን ብለዋል። መልካም እድል። ደቂቃችሁን ተጠቀሙ።
ምን ነው አይዞሽ።
ሽንቴ መጣ።
ውይ፣ ደቂቃው ሊያልቅ ሲል ነው እንዴ ሽንትሽ የሚመጣው? አታዋርጂኝ።
የትኛው ነው መግቢያው?
እንግዳ ማረፊያ።
ይሄ ነው።
እንግዳ ማረፊያ። እኔም 10,000 ብሩ ቢቀርስ ሀና?
ለምን እንደዚህ ነው? አገኘ።
አረ ይሄ ውድ ነው በጣም፣ promotion እንትኑ ራሱ የተለጠፈው ራሱ። አልጋ ስንት ነው ዋጋው? መጀመሪያ ከዛ በፊት።
ሁለት አይነት ነው ያለው። አንደኛው suite ነው፣ ሁለተኛው ደግሞ normal ነው።
Suite
Suite ነው።
Suite ገርሞኝ ነው። አይ suite ለምን ተባለ? ከረሜላ ትራሶቹ ስር ይቀመጣል እንዴ? አልጋ አለ እንዴ?
ስንት ነበር ግን?
ስታሰቃያት እሱ እንኳን ሳያንስ ለካ አካለ ጎደሎ ያደረግከው እሷን እጮኛ ነበር።
አሁን እስኪ check
ግባሽ።
ሰላም ነው እናቴ፣ እንዴት ነሽ?
Reception የቱ ጋር ነው?
አንደኛው 1800 suite ነው የሚባለው፣ ሁለተኛው ደግሞ 1000።
Suite ኡ ይሁን ወይስ ይሁን?
የትም አይሆንም ና።
አይደለም፣ no፣ እኔ የምልሽ ለዛሬ ሊቀነስልኝ አይችልም ነበር? ለምን discount ካለው እኔ 300 ብር ነው ያለኝ።
ከ2,000 ብር በላይ ነው።
350 ብር ነው የሚያዘው።
60 ብር፣ 360።
አይ እንደዛ 2000 አካባቢ አሁን ጨምሮ ይሄን ሰሞን ጨምሯል እንደገና።
ለምን ኮቪድ ምናምን ነው?
እ?
ለምን?
በኮቪድ ሳይሆን
እኛም ዋጋውን እዛም እዛም ስንጠይቅ እንደዛ ስላሉ ለዛ ነው መጀመሪያ ብናማክር።
አይ አይደለም። አይደለም፣ እዚህ እኮ ዋጋቸው ደግሞ ቀን 3000 አካባቢ ነበር በፊት።
ገብቼ ወይም ማኔጀሩን ጠይቀው እሺ 350 ብር እንትን ይላል።
ና ጠይቅስ።
አድርግልኝ።
እሱ እንግዲህ ያው
ሳቁብኝ በጣም።
ያው ምን ማናጀር እኮ አታገኝም።
እኮ።
የለም ማናጀር።
ማናጀር ይኖራል።
እሺ አይሉም በቃ በምንም እንትን ምን ችግር አለ? አሁን ቲክቶክ ላይ ምናምን አታውቂውም? ታዲያ ይሄ እኮ promotion ም እኮ ሊሆን ይችላል። አንድ አልጋ ነው፣ ስንት አልጋ ነው?
አንድ 300 ብር ይዘህ።
እኮ ምን እስቲ management ኡ ነው ዝም ብለሽ ቤት ነው አንዴ እንትን በይ adjust ማለት ማጣት የለም።
ሌላ የት አለ ቅርብ እዚህ አካባቢ?
ከዚህ በፊት በጣም ተናድጄ ነበር።
400 ብር ነው።
400 ብር ቆንጆ እኮ ነው።
ቆንጆ ነበር ግን ወጣም ወረደ ሰዓታችሁ ሊያልቅ ወደ 6 ደቂቃ ነው የሚቀራችሁ። ስለዚህ
ኧረ በስመ አብ። እሺ 380። ቻው ቻው። ምን ችግር አለ? ምን ችግር አለ? በቃ እሺ እንሂድ። ስንት ደቂቃ ነው ያለን? አመሰግናለሁ። እሺ ግን ብንተባበር ምን አለበት? የለኝም በል በጣም ብታሳድብ ፈታ በል ችግር I'm sorry።
1800 ብር ነው ትንሹ የተባለ።
ሰው ግን እየከፈለ ያድራል እንደዚህ እ?
ለምን አያድርም?
አዎ እየከፈለ የሚያድር ሰው ስላለ እኮ ነው እንደዚህ ያለው። ሌላ የት እንሂድ ታዲያ? እሺ አንድ ሁለት ቦታ እውነት በይ ውሃ ጠማኝ።
ዴቭ በእናትህ ውሃ ጠማኝ።
ተረጋጊ።
ፀሐይ።
እኮ ቆይ የኔን ውሃ ነው የምሰጥሽ ከውስጥ ካለ። ኧረ ዞር በይ እንዴ!
በእናትህ።
ኧረ ብር በጣም እያነሰን ነው። ሲጀመር እሷ ሴት በዚህ ሙሉ ራሱ እኮ አልጋተናል እኮ ሲቀጥል እኮ።
አንተ ድርድር እኮ ነው ያደረገው። እሺ ማለት
ና በቃ በቃ ጊዜ የለም ና ጋሼ የለም እኮ ይኸው ከምር አጣን። ይኸው የለም አልጋ 1800 ብር እና 1000 ብር ነው አሉ። እ?
ይሁን።
የያዝነው 380 ብር እኮ ነው። እንዴት ፊታችን ስላማረ ቆንጆ ስለሆነን እኮ ኪሳችን ይሞላልም ጋሼ።
እንክፈል።
አዎ ግን ስለ ቆንጆ ስለሆነን እኮ ብር አለን ማለት ነው ጋሼ።
ነው ተማሙተ።
ብናገኝ ኖሮ አሪፍ ነበረ፣ ግን በቃ
ከባድ ነው እንግዲህ ኑሮ።
መናደድ እየጀመርኩ ነው። መናደድ እየጀመርኩ ነው። ሚኮ።
ወይ።
አንተ የአልጋ ምናምን የት ነው የምትይዘው?
እኔ እንግዲህ 500 ብር ብትሰጡኝ ማለት ነው እንደሚይዝ አውቃለሁ።
ያው ቤት እ።
አልጋም ምግቤንም በልቼ ጽድት ያለ ምሽቴ እንደማሳለፍ አውቃለሁ።
ሻወር ያለው ሙቅም ሻወርም ቀዝቃዛም ሻወርም።
ዋናው አልጋ መያዝ የሚፈልገው ግን ያለውን የኑሮ ሁኔታ እንዴት አየው?
አዎ እኮ እሱ ነው የምልሽ ክርስቲና፣ ኑሮ ተወዷል አይደለ?
ስለዚህ አሁን ሌላ ዓለማት አሁን ብዙ ሀገራት እንዞራለን ብላችኋል። ምን ያህል ብር ይዛችሁ ልጎበኙ ነው?
እንደ ሀገሩ depend እናደርጋለን።
Yeah.
ይኸው እዚህ ጋር የእንግዳ ማረፊያ አለ።
አንድ ደቂቃ ሲቀራችኋል ተመልካቾች፣ 6:41 ነው።
ለአንድ እግሩ ስሩ ደቂሻ አንቺ።
እባክህ። እንዴ!
Please።
በእናትህ ከተሸነፍን 10,000 ብር እንበላለን።
10,000 ብር ባይሆን ብሩን ከተሰጠን በኋላ እንከፍላለን።
የለም እንደዚህ።
እ?
የለም።
እስኪ ለ management ኡ ደውልና ዴቭ ነው በል፣ ዴቭ ቲክቶክ።
ኧረ የለም።
እንደዚህ ብሎ ነገር የለም። አልተለመደም። አንተ እዚህ ሀገር የሚያይ ነገር።
ስለዚህ ያላችሁ ብር ስንት ነው?
በቃ የሆነ ቦታ 360 ብር ነው ያለው።
360 ብር።
ስለዚህ አልጋ ያስፈልጋችኋል።
አልጋ ያስፈልጋል። ሲጀመር አንቺ ነሽ እኮ ለመንገድ ላይ ላገኘነው ሰው ሁሉ ዳቦ ግዛልኝ ሲሉ ስጥ ስትይ ስሰጥ ስትሰጥ ስሰጥ ይሄ ብር ተረፈ እንደሚ ባይበላ አስቀድም ምን አባት።
ቤተሰቦች፣ ሰዓታቸው 6:42 ነው። በሰጠናቸው አንድ ሰዓት ውስጥ ምግብ መብላት ቢችሉ አልጋ ግን መያዝ አልቻሉም።
አዎ፣ የአንቺ ጥፋት ነው።
I'm sorry። ስለዚህ በስጦታ መልክ ቀርቦላቸው የነበረውን ብር ይሄን የምታዩትን ገንዘብ አጥታችኋል ማለት ነው። እጅግ አድርገን እናዝናለን። በቀጣይ እንግዲህ ቀነስ ቀነስ የሚሉ ነገሮችን በቪዲዮ ታሳዩናላችሁ ብለን እናምናለን።
አዎ፣ ቀነስ ቀነስ እናደርገዋለን።
I'm sorry. I'm sorry, brother.
ኧረ ችግር የለም። የእሷ ነገር ነው፣ ችግር የለም።
ስለዚህ በቀጣይ በምን እንገናኝ ከእናንተ ጋር?
የመጀመሪያ የሰራነው የ travel vlog አለ፣ እንግዲህ በሱ ይገናኛል።
እሱ እንገናኝ። ቀጥሎ የተለያዩ ሀገሮች እየሄድን ከዛሬ lesson ወስደን፣ ትምህርት ወስደን።
አዎ፣ ሳንጣደፍ ስለሆነ እዛ ችግር የለውም።
የቆጡን አውርድ ብላ የብብቷን ጣለች እንዳልነው በስነ ስርዓት አልመን ሰክተን አስበን እና አይቻልም 360 ብር እሺ አይቻልም አለ አሁን።
ሁለታችንም ምስኪን ፊት የለንም።
90 ብር።
በጣም እጅግ አድርገን እናመሰግናለን። የክርስቲንና የእነሱ እንግዲህ vlog የሚሰሩበትን YouTube channel description እንዲሁም የ comment መጀመሪያ ቦታ ላይ ታገኙታላችሁ ማለት ነው።
እና የማንዞርበት የማንነካው ዓለም የለም ፓፓ።
በቀጣይ እንግዲህ Yeah፣ እዛ እናያቸዋለን። እንግዲህ በ500 ብር የት ሀገር ሄዳችሁ እንደምታድሩ እናያለን። ይህን 500 ብር እኔ አግኝቼ ቢሆን ኖሮ ግን success አደርግ ነበር ማለት ነው።
የት ነበር የምትሄደው?
የት ነበር
እሺ ንገረን።
በጣም ጥሩ። በዚህ በ500 ብር ያጠፋችሁት ምግብ የበላችሁበት ቦታ አሪፍ ነው የመረጣችሁት ምርጫ። አልጋ ደግሞ ብላችሁ የመረጣችሁበት ምርጫና ቦታ አሪፍ አይደለም። ያው የ200 ብር የ150 ብር አልጋዎች አሉ።
የት?
እዚሁ አዲስ አበባ ውስጥ ካሳንቺስ አለ፣ 22 ውስጥ ማለት
እኔ በቃ እንረፍ እዛ ሄደን በዚችው ብር እና ስለ ቀጣይ እንትናችን እናስብ፣ ስለ ቀጣይ vlog ኣችን አይሻልንም? ምን አባታችን።
ይህን ይመስላል እንግዲህ የዛሬው ቪዲዮአችን። ቤተሰቦች፣ ከኔ ጋር በቀጣይ ቪዲዮ እንገናኛለን። ዴቭ እና ክርስቲን እንግዲህ እዚህ ጋር ተለያየ ናቸው ማለት ነው። በቀጣይ ዴቭ እና ክርስቲንን በራሳቸው ቻናል ላይ እናገኛቸዋለን። እስከዛው ከኔ ጋር በያላችሁበት ሰላም።